Ethiopic Calling. Ethiopic Calling.
ወደ መጀመሪያ ወሬ ማለፍ እንችላለን። ባልተለመደ የቤተሰብ ታሪክ ህይወቷ የተመሰቃቀለ ወጣት ታሪኬን እወቁልኝ አለች የሚል ነው። የወጣቷ ታሪክ ምን ይመስላል? ለምንድን ነው እንዲተዋወቅ የፈለገችው?
ይቺ ወጣት ታሪኳን በመጽሐፍ መልክ እንዲታተም አድርጋለች። ዳናዊት የሚል መጽሐፍ ነው የመጽሐፉ ርዕስ። በእውነተኛ ታሪክ ላይ ተመስርቶ የተጻፈ ሲሆን 200 ገጾች አሉት። ይህ መጽሐፍ 80 የኢትዮጵያ ብር መሸጫ ዋጋ ተቆርጦለታል። የዳናዊት መጽሐፍ ደራሲ ወይኒ አብርሃ ስትሆን መጽሐፉ ዛሬ በ11 ሰዓት 22 አካባቢ በሚገኘው ሰሰን ባርና ሬስቶራንት ውስጥ ተመርቋል። መጽሐፉ በትግርኛ ቋንቋ የተጻፈ ሲሆን ለአማርኛ አንባቢዎች እንዲመች ደግሞ በአማርኛ ቋንቋ ትርጉሙ እየተሰራ ነው። በቅርቡ ለንባብ ይበቃል። የዚህ መጽሐፍ ታሪክ በአራት እህትማማቾች ከአባታቸው ጋር በሰሜን የሀገራችን ክልል በውቅሮ ከተማ የሚኖሩት ቤተሰብ ላይ የሚያጠነጥን ሲሆን እናት በሕይወት ከተለዩ በኋላ የልጅ ማሳደግ ኃላፊነት በአባት ላይ ይወድቃል። አባትም ልጆቹን በአግባቡ ከማሳደግ ይልቅ ይላል ይሄ መጽሐፍ በሰው ላይ እንዲሁም ደግሞ በልጁ ላይ አባት ያደርጋል ይፈጽማል ተብሎ የማይታሰብ ድርጊት እንደፈጸመ ዳናዊት በመጽሐፏ ላይ ገልጻለች። በተለይ ትላለች ዳናዊት ዘመንፈስ ዳናዊት ከ10 ዓመቷ ጀምሮ ለአንድ ዓመት ከ8 ወር ያህል ወላጅ አባቷ አስገድዶ ይደፍራት ነበር። በመጽሐፉ ይደፍራት እንደነበር በመጽሐፉ ላይ ትተርካለች። አባቷ ይሄንን የመድፈር ድርጊት ደግሞ የሚፈጽመው በእሷ ላይ ብቻ ሳይሆን በታላቅ እህቷ ላይ ጭምር ነው። ወላጅ አባት በሁለቱ ልጆቹ ላይ የመድፈር ድርጊት በመፈጸሙ ታላቅ እህቷ 3 ጊዜ ያህል የመጸነስ አጋጣሚ ተፈጥሮ ጽንሱ በአባት እንዲጨናገፍ ተደርጓል። እቺም የመጽሐፉ ባለታሪክም ዳናይትም እኔም አንድ ጊዜ የመጸነስ አጋጣሚ ተፈጥሮ አባቴ ጽንሱን ወስዶ እንዲያስወጣ አድርጓል ትላለች በመጽሐፉ ላይ ታሪኳን ስትገልጽ። ዳናዊት ከውቅሮ ከተማ በተደጋጋሚ በአባቷ የመደፈር አደጋ ሲያጋጥማት ከውቅሮ ከተማ ጠፍታ ወደ መቀሌ ታመራለች። መቀሌም አክስቷ ይኖሩ ስለነበረ እሳቸው ጋር ትሸሸጋለች። ወደ አባቷ መመለስ እንደማትፈልግና ለጊዜው ኑሯን እዚህ እንድትሆን በሚል አክስቷን እያለቀሰች ትማጸናለች። አክስት ግን በፍጹም አይሆንም ብሎ በማግስቱ አባቷ ጋር እንድትመለስ ያደርጓታል። አባትም የመድፈር ድርጊቱን አጠናክሮ ይቀጥልበታል ትላለች የመጽሐፉ ባለታሪክ። በኋላ ግን አባት በስራ ምክንያት ከውቅሮ ከተማ ወደ መቀሌ እንዲዛወር ይደረጋል። ከመቀሌ ከተዛወረ በኋላ ዳናዊት የመጥፋት ድጋሚ እድሉን ታገኝና ወደ አክስቷ ጋር ታመራለች። አክስቷ ጋር ሄዳ የተፈጠረውን ታሪክ ሳትናገር አሁንም አክስቷን በመለመን እዛው መኖሯን እንዲያኖሯት ትለምናለች። የዚህን ጊዜ አባት በማግስቱ ተከትሎ ይመጣል። ተከትሎ መጥቶ ግን ልጁን ለመውሰድ አልነበረም ያደረገው። አክስትን የእናታቸው እህት ናቸው እኚህ አክስት፣ እሳቸውን ያገኝና ልጅቷ የነገረችሽ ነገር በሙሉ ውሸት ነው፣ ምንም የተፈጠረ ነገር የለም፣ ምንም ያደረግኩትም ነገር የለም በሚል ድርጊቱን መናዘዝ ይጀምራል። ምንድነው የተፈጠረው? ምንድነው ያደረግከው? ሲሉ አክስት ማግባባትና ያደረገውን ነገር እንዲያወራ እንዲተርክ እድል ይሰጣሉ። አባትም ያደረገውን ነገር ቀስ በቀስ ማውጣት ይጀምራል። የዚህን ጊዜ አክስት ልጅየውን እንደገና ለብቻዋ ያገኟትና የተፈጸመውን ነገር በሙሉ እንድትነግር ያደርጋሉ። ልጅትም ከ10 ዓመት ጀምሮ እስከ 12 ዓመቷ ድረስ አባት በተደጋጋሚ ደፍራት እንደነበረ ትናገራለች። እኔን ሳይሆን ታላቅ እህቴንም አንዴ በመድኃኒት አድንዝዞ እንደደፈራትና እሷም ይህን ድርጊት ያደርግ እንደነበረ ላክስቷ ትናገራለች። ለምን መጀመሪያ ጠፍተሽ የመጣሽ ጊዜ አልነገርሽኝም ሲሉ አክስት በብስጭትና በቁጣ ሁኔታውን ይጠይቃሉ። አሁንም ግን አልረፈደም ይሉና ጉዳዩን ለሕግ ያሳውቃሉ። እንደ መጽሐፉ ገለጻና ትንታኔ ከሆነ በኋላም ጉዳዩን የሕግ አካላት ይዞት ይህን ድርጊት ፈጽሟል የተባለ የነዳናዊት አባት በሕግ ቁጥጥር ስር ውሎ ጉዳዩ መታየት ይጀምራል። ከዚህ በኋላ ግን ያልተለመደ ክስተት ተፈጠረ ይላሉ የመጽሐፏ ደራሲ ጉዳዩን ለኢትዮፒካ ሊንክ ሲገልጹ በሕግ ቁጥጥር ስር የነበረው የልጅቷ አባት ከሕግ ቁጥጥር ስር ወጥቶ ራሱን እንዳጠፋና ታላቅ እህቷ የዳናይት ታላቅ እህት ደግሞ ከአባት በቁጥጥር ስር ከዋለ በኋላ ራሷን የት እንዳለች እንደማናቅና እንደጠፋች ይገልጻሉ። ዳናይት ግን ከዚህ በኋላ
ማለት እህት ራሷ ጠፍታለች፣ የት እንዳለች ባይታወቅም አባት ግን ራሱን አጥፍቷል፣ በሞት የለም ተባለ።
በህይወት የለም ተባለ። ታላቅ እህቷ የት እንዳለ በህይወት አለች፣ የት እንዳለች ግን አይታወቅም። ዳናይት ግን ከዚህ በኋላ ከ2 ዓመት በፊት አንድ ሰው ጋር ትተዋወቅና የፍቅር ግንኙነት ትጀምራለች። የፍቅር ግንኙነቷም ወደ ጽንስ ይሄድና ልጅ ታረግዛለች። በዚህን ጊዜ ማርገዟን የሰማ የፍቅር ጓደኛዋ እሷን ጥሏት ይጠፋል። የጽንስ ክትትሏን በምታደርግበት ሆስፒታል የጽንስ ክትትሏ ሲጀመር ዶክተሮች የኤችአይቪ በሽተኛ እንደሆነች ይነግሩባታል። የዚህን ጊዜ
HIV ቫይረስ በደሟ ውስጥ እንዳለ
እንዳለ ይገልጹላታል። የዚህን ጊዜ የሌላ ዱብ እዳ ይወርድባታል። እናም ህይወት ይመሰቃቀልባታል። ይሄን ታሪኬን ሰው ሊያውቀው ሰዎች ሊማሩበት ይገባል ስትል ታሪኳ በመጽሐፍ እንዲወጣ ታደርግና ከደራሲ ወይኔ አብርሃ ጋር ተገናኝታ ታሪኩ እንዲጻፍ ይደረጋል። ዳናይት አሁን የ1 ዓመት ከ4 ወር ልጅ በሰላም ተገላግላ ልጁ HIV ቫይረስ በደሙ ውስጥ የለም። እሷ ግን በእንዲህ አይነት ህይወት ውስጥ ትገኛለች። ስለዚህ ይሄን ታሪኬ በመጽሐፍ ታትሞ ህዝብ እንዲያውቀው እንዲማርበት ስትል ዛሬ 11 ሰዓት ላይ የተመረቀ መጽሐፏን አስመርቃለች።
ድጋፍም ትፈልጋለች። አሁን ያለችበት ሁኔታም በጣም አሳዛኝ ነው። ዳናይት እንዲህ ሊረዷት የሚፈልጉም ካሉ እንደዚሁ ድጋፍ ቢያደርጉላት ትፈልጋለች። እንግዲህ በዝግጅት ክፍላችን በኩል ሊያገኟት ይችላሉ።
በጣም ከባድ ነው። በጣም ሰው ላይ ሊደርስ ይችላል ተብሎ የማይታሰብ ነገር ነው የደረሰባት። ስለዚህ ከዚህ ችግሯ እንድትወጣ ቢያንስ በችግርም ላይ ነው የምትገኘው። እዛ በቀን አንዴ በሚሰጥ ምግብ እየተረዳች ነው ህይወቷን እያቆየች ያለችው። ስለዚህ የተለያየ ድጋፍ አግኝታ እሷንም ልጇንም በቂ ምግብ፣ በቂ የጤና ክትትል የሚያገኙበት ሁኔታ እንዲፈጠርም ስትል ነው ታሪኳን በእኛ በኩል ተናግራ አድማጭ እንዲሰሙ ያደረገችው።
Ethiopic Calling. Ethiopic Calling. Ethiopic Calling. Ethiopic Calling.
የኢትዮጵያ ምሽት በኢትዮፒካ ሊንክ እንደቀጠለ ይገኛል። በዛም 90.7 ላይ ደግሞ እንገኛለን። የውስጥ አዋቂ ወሬዎቻችን ላይ ነው የምንገኘው። ዮኒ።
አዎ፣ ወደ ቀጣዩ ወሬያችን እናልፋለን።
እሺ።
በስህተት የስልክ ጽሁፍ መልእክት የላከው ወጣት ያልታሰበ ዕጣ ገጠመው። ወጣቱ የላከው የተሳሳተ የጽሁፍ መልእክት ምን ነበረ? ምንስ ዕጣ ገጠመው?
በጣም ጥሩ። ሰሞኑን በስልኮቻችን ላይ 8989 የሚል ቁጥር ይላካል። እናም የተለያዩ ባለእድል የሚያደርጉ አሸናፊ የሚያደርጉ መልእክቶች የያዘ መልእክት ነው። ይሄ ደግሞ ለሀረሪ ክልል ይሄ ቁጥር ለሀረሪ ክልል የመሰረተ ልማትና ስራዎች አጋዥ እንዲሆን ተብሎ የተጀመረ ነው። 8989 ቁጥር የመላክ አካሄድ 85ኛ ቀኑ ላይ አስቆጥሯል። 85 ቀን ሆኖታል ከተጀመረ።
ገንዘብ ለማሰባሰብ ከሚሰበሰበው የጽሁፍ መልእክት የ text መልእክት
አንድ ሰው 3 ብር ይቆርጥበታል። ያ 3 ብር ተጠራቅሞ ለሀረር ልማት፣ ለሀረር ትምህርት ቤት፣ ለሀረር ውሃ ችግር የሚቀርፍ እንዲሆን ተብሎ የታሰበ ማለት ነው።
አዎ።
በዚህ በ85 ቀኑ ጊዜ ውስጥ የተለያዩ እድለኞች ሽልማታቸውን ያገኙ ሲሆን አሁን ደግሞ አዘጋጅ አካሉ የሽልማት አካሄዱንና ሲስተሙን ቀይሮ በቀጣይ ሳምንት አሸናፊዎች ለሚሆኑ ባለእድለኞች በ50 ሺህ ብር የሚያወጣ የፈለጉትን እቃ ይሸልማል። ከዚህ በፊት እሱ የመረጣቸውን እቃዎች ነበረ ውሰዱ የሚል፣ አሁን ግን የፈለግከውን እቃ በ50 ሺህ ብር ይገዛልሃል። እንዲሁም ደግሞ በቅርቡ ኮንዶሚኒየም ሊወጣ ስለሆነ የመጀመሪያ ዙር ክፍያ ጭምር ይከፈልልሃል ማለት ነው። ይህን system ጀምሯል። 8989 እስካሁን የሽልማት ጊዜው ግን ምን የተለየ ሽልማቶችና ተሸላሚዎች ነበሩት የሚለውን ኢትዮፒካ ሊንክ ለመዳሰስ ሞክሯል። የተለያዩ ታሪኮችን አግኝተናል። የራህወት ሐሚድ ታሪክ ከሚሳቡን ታሪኮች መካከል አንዱ ሆኗል። ራህወት ሐሚድ የአዲስ አበባ ነዋሪ ሲሆን በ8989 ከተዘጋጁ ፓኬጆች መካከል ለወዳጆ የወዳጆን ቁጥር ይላኩና ይሸለሙ የሚል ነበረ። እናም በዚህ ጊዜ የባለቤቱን ስልክ ከቶ ይልካል። የመጀመሪያ ላኪ ነበረ። የባለቤቱን ስልክ ከቶ ላከ። ከዛ ግን በላከው መሰረት ለባለቤቱ 60 ግራም ጥፍጥፍ ወርቅ 8989 የሚል ያለበት ተሸላሚ እንድትሆን አድርጎ ትዳራቸው ላይ ሌላ ደስታ፣ እጥፍ ድርብ ደስታ እንዲገባ አድርጓል ብሎናል በጠየቅነው ወቅት።
እሺ።
ሌላው በሰሜኑ የሀገራችን ክልል ቆላ ተንቤን ጉያ አካባቢ ነዋሪ የሆነው ዳዊት መስፍን ነው። ዳዊት መስፍን በሸክም የአካባቢ ላይ እየተዟዟረ የሸክም ስራ እየሰራ በሸክም ስራ የሚያገኘው ገቢ ህይወቱን የሚመራ ወጣት ነው። እናም በአንድ ቀን በስልኩ ቁጥሩ ላይ 8989 መልእክት ላክ ትሸለማለህ የሚል ማስታወቂያ ይደርሰዋል። ማስታወቂያውን እያሰበና እያመነታ ይልካል። በላከው መሰረት የ150 ሺህ ብር የሚያወጣ እቃ መግዛት ትችላለህ ተብሎ ተላከለት። በዚህ መሰረት ቴሌቪዥን፣ ሞተር ሳይክል እና ባጃጅ ይዞ ወደ ቆላ ተንቤን ብስ ብሏል። ዳዊትን ጠይቀነው ነበረ። በቴሌቪዥኑ እዛው ቆላ ተንቤን ኳስ እያሳየው ገቢ ሰበስባለሁ ብሎናል። በሞተር ሳይክልና ባጃጁ አካባቢያችን ላይ መንገድ ሊሰራ ስለሆነ የትራንስፖርት አገልግሎት ሰጥቼ ከሸክም ስራ ይወጣለሁ፣ 8989 ህይወቴን አቃሎልኛል ሲል መልሶልናል። ሌላው የሳበን ታሪክ የቻላቸው ወርቁ ነው።
እሺ።
ቻላቸው ወርቁ የባህር ዳር ከተማ ነዋሪ ሲሆን በ8989 ላይ ድንገት ይልክና በአንድ የበላከው መልእክት ባለእድል ይሆናል። እድለኛ ያደረገው መልእክት ደግሞ የሞተር ሳይክል ተሸላሚ ያደርገዋል። ከዚያ ሞተር ሳይክል የሚሸለምበት ቀን እዚህ አዲስ አበባ ላይ ስነ ስርዓቱ ይዘጋጅና ሞተር ሳይክሏ ተዘጋጅታ ተደውሎለት ቀን ተቆርጦለት እንዲወስድ ይደረጋል። እንዲወስድ ጥሪ ይተላለፍለታል። ቻላቸው ወርቁ ግን በፍጹም ባካችሁ አታሹፉ፣ እንዲህ አይነት ሹፈት አልቀረም እንዲህ ብሎ ስልኩን ይዘጋል። እናም ቀኑ እየተቃረበ ሲመጣ ከዚህ ይደወልለታል። ሽልማት ካዘጋጁ አካሎች ባለፈው ደውለንልህ ነበረ፣ ሽልማትህ በዚህ ቀን ነው፣ ስለዚህ ለማስታወስ ነው ዛሬ ደውል ነው የሚል ጥሪ ይተላለፍለታል። በቀደም እኮ ነገርኳችሁ፣ ለምን ታሾፋላችሁ? አታሹፉ፣ እኔ አልመጣም፣ እኔ አልታለልም ሲል ምላሽ ይሰጣል። የማግባባት ስራ ይሰራሉ። የዚህን ጊዜ ቻላቸው አንድ የመደራደሪያ ነጥብ ያቀርባል። እኔ ያለሁት ባህር ዳር ነው። ስለዚህ ከባህር ዳር አዲስ አበባ የምመጣበትን ትኬት ደርሶ መልስ ቁረጡ፣ አዲስ አበባ የምቆይበትን ደግሞ ሆቴልም ያዙልኝ ሲል ያቀርባል። እነሱ አማራጭ ስለሌላቸው ሆቴሉም ይያዛል፣ ትኬትም ይቆረጥለትና ይላካል። አዲስ አበባ ይገባና ሽልማቱ በተዘጋጀለት ቦታ ደርሶ ሽልማቱን ይቀበላል። የሆቴሉን ግን ትቶ ከጓደኞቹ ጋር ባገኘው ሞተር ሳይክል ሲዝናናና ሲፈነጥዝ ያመሻል ማለት ነው። ሌላው በዚህ አዲስ አበባ ነዋሪ የሆነ አንድ ወጣት ነው። የ8989 text በተደጋጋሚ ወደ ስልኩ ይላካል። ልክ በደረሰው ቁጥር እያየው እየተበሳጨ ያጠፈዋል፣ delete ያደርገዋል። ድጋሚ ሲላክለት ኡፍ እያለ አሁንም ያጠፈዋል። አንድ ቀን ግን አጠፋለሁ ይልና ተሳስቶ መልሶ ይልካል። መልሶ በላከው text የጽሁፍ መልእክት ባለ 42 ኢንች ቴሌቪዥን እንዲደርሰው ሆኗል ማለት ነው። በስህተት የላከው መልእክት የ42 ኢንች ቴሌቪዥን ባለእድል አድርጎታል።
የሚገርም እድል ነው።
ስለዚህ 8989 ሊዘጋ ጥቂት ቀን የቀረው የሲኖትራክ የተለያዩ ሽልማቶች ከፊቱ ተደቅኗል።
Ethiopic Calling. Ethiopic Calling. Ethiopic Calling. Ethiopic Calling.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያዳመጣችሁ ነው የምትገኙት። በዛም 90.7 ላይ ደግሞ እንገኛለን። ዮኒ፣
አንድ ታዋቂ አርቲስት ሰራተኞቹን አሰናበተ። ቀጣዩ የወሬ ርዕሳችን ነው። ሰራተኞቹን ያሰናበተው ታዋቂ አርቲስት ማን ነው? ለምንስ አሰናበታቸው?
በጣም ጥሩ። ቅድም የ8989ን ታሪክ ስናወራ ዳዊት መስፍን በሸክም ብለን ነበረ። ዳዊት መስፍን ግን በትንሽ ሱቅ ስራ የሚተዳደር እንደሆነ ለመግለጽ እና ለእርማት ነው።
አሃ። እሺ።
ወደ ሰራተኞቹን ወዳሰናበተው አርቲስት ስናመራ ከጥቂት ደቂቃዎች በፊት የሴባስቶፖል ሲኒማ ቤትን ማስታወቂያ ሰምተናል። የሴባስቶፖል ሲኒማ ቤትን ማስታወቂያ ካነበቡት ሁለት አርቲስቶች መካከል አንደኛው ሰራዊት ፍቅሬ ነው። ሰራዊት ፍቅሬ ነው ሰራተኞቹን ያሰናበተው። ሰራዊት ፍቅሬ የሰራዊት መልቲ ሚዲያ በሚል ቦሌ መድኃኔዓለም ወረድ ብሎ የኦሮሚያ ህንፃ ላይ ቢሮ፣ ሲኒማ ቤት፣ ሬስቶራንት አገልግሎት የሚሰጡ floor ኦችን የተለያዩ የህንፃውን floor ኦች ተከራይቶ እነዚህን የጠቀስኳቸውን አገልግሎት ይሰጥ ነበረ። ከእነዚህ አገልግሎቶች መካከል የሬስቶራንቱንና የባር አገልግሎት የሚሰጠው ስራ ዘግቶ በዛ ስር የነበሩ ሰራተኞችን አሰናብቷል። በነዚህ ሰራዊት በዚህ ህንፃ ላይ በመቶ ሺህ ብሮች ወጪ ሆኖ ወጪ እያደረገ ነበር አገልግሎቱን ሲያገኝና አገልግሎት ሲሰጥ የነበረው። በመሆኑም ግን በቅርቡ በከተማችን ውስጥ በተፈጠረው ሁኔታ ምክንያት እኛ የምንሰጠው አገልግሎትና ህብረተሰቡ እየፈለገ ያለው አገልግሎት ተመጣጣኝ ስላልሆነ ሬስቶራንትና ባሩን ለመዝጋት ተገደናል ሲል ስለ ጉዳዩ ከኢትዮፒካ ሊንክ ተጠይቆ ማብራሪያ ሰጥቷል። የሰራተኞቹ ዕጣ ፈንታስ ምን ሊሆን ነው ብለን ገልጸንለት ነበረ። ሰራተኞቻችንን ደብዳቤ እየሰጠን አሰናብተናል፣ ምንም አማራጭ ስለሌለን ሲል ገልጾልናል። በቀጣይስ የተከራያችሁትን ቤት ትለቃላችሁ ወይንስ ምን ይሆናል ስንል ጠይቀነው ነበረ አርቲስት ሰራዊት ፍቅሬን። ሰራዊት ፍቅሬም አሁን በዛሬው ዕለት ብሎናል። ትናንት ነበር ያነጋገርነው። በዛሬው ዕለት ቢሮውን እያፈራረስን ለሬስቶራንት ለባር አገልግሎት እንዲሆን አድርገን የሰራነውን ክፍልፋይ እያፈራረስን እንገኛለን። መልሰን ደግሞ ለቢሮ አገልግሎት ገንብተን ለቢሮነት እንዲሆን እንሰራለን። ሰራተኞቻችንን ግን በማሰናበታችን አዝነናል። አማራጭ ስለሌለንና ኪሳራ ላይ ስለወደቅን ይህን ልናደርግ ተገደናል ሲል ስለ ጉዳዩ ለኢትዮፒካ ሊንክ ማብራሪያ ሰጥቷል። ስለዚህ ሰራተኞቹን ያሰናብተው አርቲስት ሰራዊት ፍቅሬ ነው።
Ethiopic Calling. Ethiopic Calling. Ethiopic Calling. Ethiopic Calling.
የቦሌ አውሮፕላን ማረፊያ ያስተናገደው ያልታሰበ ክስተት ምንድን ነው ግዛቸው?
ምን መሰለ ዮናስ፣ የኢትዮጵያ ኤርፖርቶች አስተዳደር ከሚያስተዳድራቸው የአየር ማረፊያዎች መካከል አንዱና ትልቁ ቦሌ ዓለም አቀፍ አውሮፕላን ማረፊያ ነው። ይህ አውሮፕላን ማረፊያ አብዛኛውን የኢትዮጵያ እንዲሁም ደግሞ የተለያዩ ሀገር አውሮፕላኖችን በረራ ያስተናግዳል። ከነዚህ በተጨማሪ የግል አውሮፕላን አየር በረራ አገልግሎት የሚሰጡ ድርጅቶችንም አገልግሎት ይሰጣል። አየር ማረፊያው የግል አየር በረራ አገልግሎት ከሚሰጡ ድርጅቶች መካከል አንዱ ትራንስኔሽን ኤርዌይስ ወይም TNA አንዱ ነው። ይህ ድርጅት በሚድሮክ ኢትዮጵያ ካሉት ድርጅቶች መካከል አንዱ ሲሆን በሁለት አውሮፕላኖችና በአንድ ሄሊኮፕተር አገልግሎት ይሰጣል። ትራንስኔሽን ኤርዌይስ። ሚድሮክ ኢትዮጵያ አሜሪካን ጀነራል ስካይላይን ከተባለ ድርጅት የገዛት ሄሊኮፕተር አለችው። ይህች ሄሊኮፕተር እድሜዋ የገፋና እጅግ ዘመናዊ ያልሆነች ኋላቀር ነች ይሏታል ሄሊኮፕተሯ አገልግሎት ያገኙና የተመለከቷት ሰዎች። እናም ዛሬ አራት የውጭ ሀገር መንገደኞችን ይዛ ለበረራ ስትሰናዳና ለመብረር ስትዘጋጅ ለመብረር እየተነሳች እንዳለ በዛው በአየር ማረፊያው ውስጥ የመከስከስ አደጋ አጋጥሟታል። በሄሊኮፕተሯ የመከስከስ አደጋ ከሰዎች ላይ ውስጥ ተሳፍረው ከነበሩ ሰዎች ላይ እንዲሁም አብራሪዎቹ ላይ ምንም አይነት ጉዳት አላጋጠመም። በሄሊኮፕተሯ ላይ ግን የከፋ ጉዳት አጋጥሟል ብለዋል ምንጮች። በመሆኑም በአካባቢው የሄሊኮፕተሯን አወዳደቅና የአደጋውን መንስኤ ለማጣራት ከፍተኛ ጥበቃና ቁጥጥር ነበረ። ፖሊስም የሚመለከታቸው ሰዎችም የአደጋው መንስኤ ለማጣራት ወዲያውኑ ወደ ስራ ገብተዋል። በመሆኑም የአደጋው መንስኤ እዚህ ስቱዲዮ እስከገባንበት ድረስ ለማወቅ አልተቻለም። የሚመለከታቸው አካላት ግን የአደጋው መንስኤ እያጣሩ ነው ብለውናል ምንጮች። በአደጋው የሰው ሕይወት ላይ የደረሰ ጉዳት ባለመኖሩ የሚያስደስት ቢሆንም በተፈጠረው አደጋ ግን የሚያሳዝን ገጠመኝ ሆኖ አልፏል። ዛሬ ረፋድ ላይ ነው ይህ አደጋ የተፈጠረው። ስለዚህ የኢትዮጵያ አየር መንገድ ውስጥ የተፈጠረው ቦሌ አውሮፕላን ማረፊያ ውስጥ የተፈጠረው ክስተት ይህንን ይመስላል።
የቦሌ አውሮፕላን ማረፊያ ውስጥ
Ethiopic Calling. Ethiopic Calling.